ላይ ያው መከላከያ ጋር ተሰናክለን ነበር። ያው ውጫሌ ጎራው ላይ ወርቄ ውሃ ግን በስኩትም ስንል የለም፣ ውሃም መጨረሻ ግን ጥላት በዛም በይም ካካበበ ከተያዙ በኋላ ብስኩት ትፈልጋላችሁ ወይ ብለው እንደዛ መያዛቸውንም አላወቅንም። ይሄ ምንድን ነው ስንል ወገን ነው፣ ወቤው ነው ወገን አለና እንዲሁም ሻለቃው ነው።
ይህ ጊራና ቲዩብ፣ ጊራና ቲዩብ subscribe፣ like በማድረግ የደወል ምልክቷን መጫን አይዘንጉ። ጊራና ቲዩብ።
ሰላም ጤና ይስጥልኝ የጊራና ቲዩብ ቤተሰቦች እንደምን አላችሁ? ይህ ጊራና ቲዩብ ነው። በልጅ ቶፊቅ ስፖንሰርነት የጊራና ገፍራ ሽርጥ ለባሹን ፋኖ ማለት ነው ስፖንሰር አድርጎ ዛሬ የምሳ ፕሮግራም ይኖረናል። ከአጠገቤ የምታዩት የሽርጥ ለባሹ የጊራና ገፍራው ሽርጥ ለባሽ ፋኖ መስራችና መሪ ነው። ስመጥር ነው። ብዙ ጀብዶችን ብዙ ታሪኮችን ሰርቷል። እነሱ ጋር አብረን ሰፋ ያለ ሰዓት ቆይታ ይኖረናል። አብራችሁን ቆዩ። Live ላይ ነን። ጠላት
እንደዚህ
ነው አሰራሩ። አሰራሩ ሙያ እኮ አለ። አሁን ይሄ
አንተ ላይ ባይገባም እንደ ማምር መኪ
ደግሞ ስመን ላይ
ኧረ ዝም ብሎ ይቆጣል።
ምን አለ መሰላችሁ ለጠላት አይነገርም፣ እንደዚህ
አይነገርም፣ ቦታ አይነገርም፣ ይሄ ወታደራዊ ሚስጥር ነው።
መረጃ አይሰጥም ነው።
እኛ ግንባር ድሮ ስንሰለጥን ሳለ
ለማንኛውም ዛሬ የልጅ ቶፊቅ ተመልካቾች ምሳ እየሰራን ነው።
የሞተበት ቀን ነው።
ጉልበት ከኛ በስፖንሰሩ ያው ልጅ ቶፊቅ ቲቪ ነው። እጅግ በጣም እናመሰግናለን። እግረ መንገድ ግን ጊራና ቲቪንም
Like, share, subscribe
Like, share, subscribe
መንጭሪው መንጭሪው
አርጉት። የደወል ምልክቷን
የደወል ምልክቷን ከፍ እንዴ አንተ ምንድነው?
አይደለም መንጭሪው።
ምን ችግር አለው ብነግራቸው? ልንገራቸው ምን ችግር አለው?
ዞሮ ያለው አባል ያው ዙሪያውን አካቦን በነበረ ጊዜ አንድም ችግር ሳይደርስብን ወጥተን ነበር። በዚያውም ያው ማን ነው ካራሊ ከሚባለው አደን ያነውም ጥላት በስተደንበል በኩል ስለቆረጠን ነው እንጂ ጊራናን ትተን ለመውጣት አልፈለግንም። ያው ጥላት በደንበል መከላከያውን ጥሶ ስለገባ ከሞተ መሬት ላይ ስለሆነ ያው ከሆነ ጎራ አደርን ተመልሰን ተቋጥረን ጊራና ገባን። እንደገባንም ያው አስከብረን አድረን አንድ ጁንታ ይዘን ወጥተናል። ያነውም አብሬያቸው ነበርና ሁሉን ነገር መረጃ ከወሰድን በኋላ ያው በቁጥጥር ውሏል። እሱም ቀጣይም ጎሊኖ አደር 60 ምናምን ሰው ጎሊኖ 67 ሰው አደርን ሳንለያይ። ከዛም ወደ አርባ አካባቢ ማነው ቅዳሜ ውጫሌ ስንደርስም ቁንጥሮ በር ላይ ያው መከላከያ ጋር ተሰናክለን ነበር። በዛውም ራበኝ ጠማኝ ያለው በፈቃደኝነት ግባ፣ የራበህ የጠማህ ግባ ብለን ወደ ውጫሌ ከተማ ገብቷል። አንድ 18 ሰዎች ግን እንደምለን እንደያዝ ነው ያው ውጫሌ ጎራው ላይ ወርቄ ውሃ መከላከያው ጋር ዋርድያ ሆነን አድረናል። ኦቤዎቹ ግን ብስኩትም ስንል የለም፣ ውሃም ስንል የለም። እኛ 3 ቀን ሙሉ እዛ አድረናል። መጨረሻ ግን ጠላት በዛም በዚህም ካካበበ ከተያዙ በኋላ ብስኩት ትፈልጋላችሁ ወይ ብለው ያው ያቀረቡልን አቅራቦት አለ። ለዛውም ግን እኛ እንደዛ መያዛቸውንም አላወቅንም። ይሄ ምንድን ነው ስንል ወገን ነው ነው የሚሉት፣ ጠላት ነው እሱ። ያው ግን ፈጣሪ
መከላከያው ነው እንደዛ የሚላችሁ?
አዎ።
መከላከያው ጠላት ከቧችሁ ወገን ነው እያለ ይላችሁ ነበር።
ወገን ነው ብሎ ነው ኦቤው ነው ወገን አለና፣ እንዲሁም ሻለቃው ነው። ቃኞችና ኦቤዎች ነው እዛ የነበሩት። መጨረሻ የራሳቸውን ሰራዊት ካስወጡ በኋላ ቦታ ያዙ፣ ምሽግ ያዙ ነው አሉ። ማለት መከላከያ ወደ ኋላ ደሽቃንም ሞርተርንም ካስወጣ በኋላ ቦታ ያዝ፣ ምሽግ ግባ ነው አሉ። ፈጣሪ ውጡ ብሎ ወጣን።
ስለዚህ መከላከያው ጋር ችግር አለ ማለት ነው።
ከኦፔም ሆነ ከአስተኳሽ ጉዳይ ችግር አለ ማለት ይሄ ጠላት ነው ብለህ ስትለው ወገን ነው ብሎ ነው የሚያሳምንህና
ልብስ ለብሰው ነው እነሱ የሚገቡት?
ምን?
ልብስ ለብሰው ነው የሚገቡት ማለት የመከላከያ ወይም
መከላከያም ልብስ ይለብሳል፣ ከዛም ሲቪልም ይለብሳል። እና በዛ ጉዳይ ነው ተወረን የነበረው። ውጡ ብለው ወጥተናል። ግን ከመከላከያ በፊት አልወጣንም። መከላከያ ከበፊት ወጥቶ ከመከላከያ በኋላ ነው እኛ ከጠላት የወጣ ነው።
እንግዲህ ይሄ መሳሪያ እንደማየው ማለት የቡድን መሳሪያ የሚመስል ነገር ነውና ስሙንም ባላቀው ትልቅ መሳሪያ ነውና ይሄ መሳሪያ ማለት መንግስት ነው ያስታጠቃችሁ ወይስ ከየት ነው? ማለት በራሳችሁ ነው? እንዴት ነው? እስኪ ንገረኝ።
እኔ ይሄ መሳሪያ የግሌ ነው። ከቤት ኪራይ ሳልወጣ ለሀገሬ ብዬ 50,000 ብር የገዛሁት መሳሪያ ነው። ያለሁ በቤት ኪራይ ነው። የሶስት ልጅ አባት ነኝ። ግን ለሀገር ጉዳይ ትንሽ ፍቃድ ስትመጣ ለሀገር ጉዳይ ብዬ ነው የገዛሁት፣ ለማንም ብዬ አይደለም። ልጆችንም ከብቶችንም ከጠላት ላይ ጥዬ ነው የወጣሁት። ማለት ሚስቴም ብዙ ስቃይ ስላለፈባት አሁንም ቀጣይ ደግሜ መንከራተት እኔ አይመቸኝም ብላ ከጊራና ከተማ እስካሁን አልወጣችም፣ ልጆችን ይዛ። ከብቶችም ግን የት እንደደረሱ አላውቅም። ያንንም ሁሉ ትቼው አዝመራዬን ትቼ ነው ወደዚህ ወደ ጠላት መከላከል የገባሁትና ከገባሁ ጀምሬ ግን የጥይት ፍሬ ለዚህ የጥይት ፍሬ አንድ ፍሬ አግኝቼ አላውቅም። የምገዛውም 120 ብር ነው አንድ ፍሬ። ከመጀመሪያው ጦር ወደ 45 ፍሬ ነበረኝ። ለሀብሩ ሊጎ ሽፋን የሆንኩት እኔ ነኝ። በጊዜው ላይ ጠላት ሲደርስ ሀብሩ ሊጎ ነበርኩ። ልጆች ከበቀቱበት አካባቢ ስናይፐር አለ እየተባለ ለሀብሩ ሊጎ ሽፋን የሰጠሁት እኔ ነኝ። ከዛም ቀጥዬ ተሻግሬ መነዮ ነው የገባሁት፣ በጃሮታ በሚባል ሀገር ተሻግሬ እስካሁንም ድረስ እኔ አንድ የጥይት ፍሬ አንድም የሰጠኝ አካልም የለም። መግዣውንም ወይም እስኪ አንተ ከኛ ትሻላለህ ከምታገኝበት ብሎ ብርም ያዋጣልኝ አባል የለም። በራሴ ብር እየገዛሁ።
ይሄ ጥይቱ ይለያል ማለት ነው ከሌሎቹ?
Import ነው፣ ከማንም አይገኝ። ያው ከኮንትሮባንድ እንደው እንጂ ያው የለም ነው የሚሉን፣ ከመንግስት አካል የለም፣ ከመከላከያ ውጭ ነው ነው የሚለው። እኔ ግን እንደ ሶስትም አራትም ከየቦታው ድሮ የሚያኖረም ሆነ አሁንም እያፈላለጉ እየሸጡልኝ።
መጀመሪያ ነሐሴ 8 ጊራና ገብተው ነበር። የገቡት ነሐሴ 8 ነውና ከዚያ ያኔ ምን ተፈጠረ?
ያው በሰዓቱ ላይ እኔ ነሐሴ 8 ሲፈጠር እሁድ አይደል የገባው። ሐሙስ እኔ ልጆቼ ላይ ሀብሩ ወጥቻለሁ። ሀብሩ ሊጎ ያው ሐሙስ ወጣሁ። ጁምአ ወደ ጊራና ልመለስ ስል ቆይ አሉኝ። ቤተሰብ አገሬ። ቅዳሜም እንደዚህው እንዲሁም ጤፍ ከስብ ምናምን ነበረ ለዛ ርጭት ምናምን እያልኩ እያሰብኩ ያው እሁድ ነሐሴ 8 እሁድ ዋርድያ ነበርኩ። ቅዳሜ ማታ እርስ በርሱ እዛ ቀብሩ አካባቢና ገበያው አካባቢ ጥይት ሲተኮስ ገቡ ነበር የወሰንነው እኛ። ሀብሩ ሊጎ ያለው ዋርድያ ጎራ ላይ ስለሆነ ይሰማል እና ጠላት ገባ ነበር ያለው እና አልገባም። እሁድ ግን 1 ሰዓት አካባቢ ቤት በአረዳ ባሬ ሽፋን ሰማን። ከዛም ጊራና ወደ መንጠራ ውጡ ተባለና የጊራና ወጣት ሽፋን ሰጥቶ ወጣ። የጊራና ወጣት ወደ መንጠራ ከወጣ በኋላ ያው እዛው ስላለ እኛም ሰው ባዶ ነው ከተማው፣ ወጣቱ ወጥቷልና ግባ ብሎ ያስገባ ጉዳይ ሊኖር ይችላል። በሰማሁት አካል
ሴራ አለ ብላችሁ ታስባላችሁ?
አዎ እንደዛ ነው፣ ሴራ ነው። እና እሁድ ጧት ጊራና ገባ። በር ላይ ስናይ ዋል። እኛ ደግሞ እሁድ 11 ሰዓት ሀብሩ ልጎ ወጣ። እሁድ ጎራ ላይ ወጣ፣ እኛም ጎራ ላይ ወጣን። ተራራ ላይ ሆነን ስንታይ ሰኞ ጧት ያው ሀብሩ ልጎ ጦሩ የተከፈተው እስከ ማስከኞ 10 ሰዓት ድረስ ያው መስጊዱ ጎራ ጉባ ጋቲራ በሚባለው አካባቢ ያው የጦሩ ስነ ስርዓት እየተካሄደ ነበር።
አሁን ለመመለስ ማለት እንችላለን ብለህ ታስባለህ? እንደው ወደ አካባቢያችሁ ብዙ ዋጋ ከፍላችሁበትም ወጥታችኋልና አሁን እንመለሳለን ብለህ ውስጥህ እንትን ያህል ማለት የስነ ልቦና ዝግጅት ምን ያህል ነው አንተ?
እንመለሳለን። ያው መቼም አንድ በረኸኛ ሲጓዝ እመለሳለሁ ነው እንጂ ቀራለሁ አይልም። ስለዚህ እንመለሳለን፣ እርግጥ እንመለሳለን። ግን ጉዳዩ የሰራዊት ጉዳይ ነው። ካሁን በኋላ 4 ወር ሙሉ እኮ በራሳችን ቀዬ በራሳችን መሳሪያ ትግል ስናደርግ የጥይት ፍሬ ይህን ኢንፎርቱን ተው የክላሽ ፍሬ አንድ ፍሬ ለመስጠት ቀበሌ ላይ መጥቶ ረዳን የለም። ዞሮም ጊራና ምድር ላይ አንድ ወር ከ15 ቀን እንዲታገልንና ዋርድያ ላይ የወጣነ መንጠራ ጁንታ እያለ አዴቀመር የጊራና ወጣት ተደራጅቶ እንደተቀመጠ ራስ ታውቃለህ። ስለዚህ ጉዳዩ እንመለሳለን፣ እርግጥ እንመለሳለን። የትም እንግባ ሳዑዲ የሚለው እመለሳለሁ ነው የሚለው።
የወረዳ አመራሮች የጥይትና መሰል ድጋፎችን የሎጂስቲክ ድጋፍ እንደሚያደርጉ እየነገሩን ነው። ይህን ነገር እንዴት ነው የምታየው?
መጀመሪያ ይህን እየነገሩ እያለ ለእናንተ እኛ ለእኛ እንዴት አላቀረቡትም ነው። ማስከጀልማ እየመጡ ይህን እናደርጋል፣ ይህን እንወስናል፣ ይህን ደግፋችኋል እያሉን ካምፓችንም ሲዋሩን ከርመዋል። ጉዳዩ ግን በዛን ጊዜ ጥላት በስም ስለፈራ እንጂ ገብቶ በነበር አንዲ ካርታ ያዛለ ሁለት ፍሬ ይዤ ነው ይሄን መሳሪያ ያዝኩት። ሁለት ፍሬ ሲቀረኝ ነው አሁንም ማለት እንደ ሰው ደብቄ ወይም አኑሬ ጥይት የለውም ብዬ አላማኸኝም ብዬ የወጣሁት ራሴ እየገዛዛሁ ያጠራቀምኩኝ ነውና፣ ስለዚህ ስለ ጥይቱ ጉዳይ ባንነጋገረው ይሻላል። ጥላት እንደዚህ ቆርጦ ደንበል ከገባ በኋላ ነው ያን የጥይት ድጋፍ የመጣለን ማለት እኛም እንድንወጣ ከሞተ መሬት ሆነን ጥይቱም ለጁንታ እንዲቀር እኔ በጣም የሚበሽቀኝ ይሄ ጉዳይ ብቻ ነው። ስለ ሰሜን ወሎ ደግሞ ሰሜን ወሎ እኔ ብቻ እንጃ አሁንም ደቡብ ገባ ይመለሳል፣ እርግጥ ይመለሳል። እኛም ሀሳብ አለን። በባለፈው መልሶታል። ሰሜን ወሎ ላይ ያለው ሴራ እኔ በጣም የራቀ ነው። ለምን እንዲያሰበው መንግስቱ ሰሜን ወሎን እኔ ይህም መረዳት አልቻልኩም።
ብቻ አንድ ጥያቄ ትናለኝ። ዛሬ እንግዲህ በልጅ ቶፊቅ የምሳ ፕሮግራም ላይ እንዲሁም ደግሞ በውጭ ሀገር ያሉና በሀገር ውስጥ ያሉ ወገኖች ለጊራና ገፍራ ሽርጥ ለባሽ ዛሬ ያው ዩኒፎርም ብትለብሱም የሽርጥ ለባሹ አካል ናችሁና ሽማግሌም ጁንታው ሲልክባችሁ እንደነበረ አውቃለሁኝ። ይሄ አካል እነዚህ ችግሮች አሉበት፣ ስለዚህ ለሎጂስቲክ ማለት ላይ ስራ ማስኬጃ ሊሆኑ የሚችሉ ብሎ ድጋፍ ያደረጉበት ሁኔታ አለ። እንዲሁም የምሳ ፕሮግራሙ እንደዚሁ ምን ተሰማ?
እኔ በጣም እናመሰግናለን ስለምሳው ጉዳይ። እኛም እዚህም ቦታ ደርሰን
የገንዘብ ድጋፍም ተደርጓል። በውጭም በሀገር ውስጥም ያሉ የገንዘብ ድጋፍ አድርገውላቸዋል።
Okay፣ እናመሰግናለን። ይህን እኛ ግን እንዲህ ይሆናል ብለን ስለ ንቦችን አያውቅም ነበር። ስላደረጉም እናመሰግናቸዋለን።
ወገናዊ ስሜት ማለት ወገን አለኝ ከማለት ረገድ የሆነ ራስ ላይ ምን አዲስ የተፈጠረ ስነ ልቦናዊ እንትን አለ ውስጥ ላይ?
ወገን በጣም ይኖራል እንጂ ወገን።
ስለዚህ ደስተኛ ነህ?
አዎ ደስተኛ ነኝ። እኔ በጣም።
ለጊራና ቲዩብ ቃለ መጠይቅ ለመደረግ እዚህ ማለት ፈቃደኛ ስለሆንክ እጅግ በጣም እናመሰግናለን። በቻልነው ደግሞ ከጎናችሁ ነን ኢንሻአላህ። የዛሬው ፕሮግራማችን በልጅ ቶፊቅ ስፖንሰር አድራጊነት ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ነገር ግን like፣ subscribe ያላደረጋችሁ subscribe፣ like በማድረግ ቤተሰብ ይሁኑ። እናመሰግናለን።